ካስታወሳችሁ ያኔ ፍቅር በነበሩበት ሰዓት ያኔ ሩታና ሀይሚ እንደዚህ ወንድ መስለው እንትና ማነው ስሙ አብርሽ ለነ ሀይሚ ልዝፈንላቸው። አንተ ጎንደሬ ዘባደሩ ዘባደሩ፣ አንተ ጎንደሬ ዘባደሩ ዘባደሩ፣ ሀይሚ እግር ላይ ወርቃ ቀለበት ሰርልኝ ማለቱ፣ አንተ ጎንደሬ ዘባደሩ ዘባደሩ። በነገራችን ላይ የዘፈን በጣም ነው የምወደው፣ በጣም በጣም የምወደው ዘፈን ነው። እና ቤተሰቦች ዛሬ ሀይሚ ወንድ ሆኖ እየመጣልን ነው። ወንድ ሆኖ ወንድ ተቀይሮ እየመጣ ነው። ብሩኬ ዛሬ ግራ እንደሚገባው ነው፣ ግራ እንደሚገባው እርግጠኛ ነኝ። እቺ ኮሜዲ የሆነች ልጅ አንዴ በግራ አንዴ በቀኝ አንዴ በስተ ምዕራብ ምናምን እያደረገች እየመጣችበት ነው። አንዴ ወንድ ትሆናለች፣ አንዴ ዱርዬ፣ አንዴ ጫት ቃሚ፣ አንዴ ምን እየሆነች በቃ ልጁን አዛ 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 አድርገዋለች። እንግዲህ እኛ ምንም አንልም። አዛ ብትሆኝም ብታደርጊውም እኛ እንቀበላለን። አዛ አርጊው፣ እንደፈለግሽ ማድረግ መብትሽ ነው። ፍቅረኛሽ ነው፣ ባልሽ ነው። ከዚህ በኋላ ማለት ነው ማንም በመሀላችሁ ገብቶ የሚያሽቃብጥ ስለሌለ ከዚህ በኋላም ይሄን ነገር እኛ እንዲህ ተዋግተን ከዚህ በኋላ እናንተ አጠገብ እደርሳለሁ ካሉ በጣም ችግር ችግር እንደሚፈጠርባቸው ይወቁ ማለት ነው። በዚህ አጋጣሚ ደግሞ ቤተሰብዬ በጣም ለኔ በጣም የሚገርማችሁ ነገር ዛቻ እየደረሰብኝ ያለው በስልክም በድምፅም በምናምን ዛቻ እየደረሰብኝ ያሉ ምንም አያመጡም። አንዷ እንደውም ቤትሽን አውቀዋለሁ ምናምን ቃሊቲ የምትኖሪ ምናምን ብላ እንትን ስትል ነበር፣ አፏ ስትከፍት ነበር ማለት ነው። እና ማንም ዛቻ ቢያደርግብኝ እኔ ምንም አይመስለኝም። ቤተሰብ ለምን መሰላችሁ? አንዳንድ ጊዜ ሳታስቡ ሊያጠቃችሁ የሚችሉ አንዳንድ ሴጣን የሆኑ ሰዎች አሉ። ግን እኔ እግዚአብሔር አለ። ማንም ማንም ቢመጣ ማንንም እኔ አልፈራም። አሁንም ቢሆን ዛቻችሁን እንደፈለጋችሁ ማድረግ ትችላላችሁ። እንደፈለጋችሁ እንደፈለጋችሁ። እኔ ከሆንኩኝ ቦታ አልሰጥም። እንደው የሚገርማችሁ ነገር እግዚአብሔር አሁን የተላከልኝን አልከፈትኩትም ጭራሽ። ስድብ በቃ ብታዩ መሳደብ ስራቸው። አንቺ እንደዚህ፣ አንቺ ማነሽና ነው ምንድን ነው ስንት ነው የሚከፍሉሽ ምናምን። እኔ እነ ብሩኬን እንኳ ከነጭራሹ አላገኛቸው። እኔ እንደዚህ ስለምወዳቸው ብቻ ነው ስለነሱ የምሰራው ማለት ነው። እና ምንም ቢሉ አያመጡም። ሀና ማሩም ልካልኝ ነበረ አንድ ልጅ እንደምትፈልገኝና ስልኬን እንደምትፈልገው ልካልኝ ነበረ። እኔ ስልኬንም እንዳስጫቸው እኔም ከእነሱ ጋር መነጋገር አልፈልግም። ከዚህ በኋላ አንድና አንድ ወደፊት ነን እኛ። እንግዲህ ዛሬ ሀይሚ በወንድ ሁና መታልናለች። ቤተሰብዬ ማን የሆነ ነገር ትዝ አላላችሁም? ግን ምንድን ነው ትዝ ያላችሁ? ካስታወሳችሁ ያኔ ፍቅር በነበሩበት ሰዓት ያኔ ሩታና ሀይሚ እንደዚህ ወንድ መስለው እንትና ማነው ስሙ አብርሽን ሲያስደነግጡት prank የሰሩት ትዝ ይላችኋል። እሱ ነገር ነው ትዝ ያለኝ። ደስ ይላል። ግን ያው አንዳንድ ጊዜ ነግሬያችሁ ነበረ ሀይሚና ብሩኬ አንድ ቪዲዮ ከሰራችሁ ያው ብዙ ሰዎች comment ላይ ካያችሁ የዛን ነገር ነው ትዝ ያለው ማለት ነው። እና አንድ ነገር የተሰራውን ነገር ደግማችሁ ባትሰሩት ጥሩ ይመስለኛል። አትስሩ ደግማችሁ። ለምን ለዩቱባችሁም ጥሩ አይመስለኝም። ለምን እይታ አሁን ትላንትና ግን ለምንድን ነው የነ ብሩኬ እይታ ትላንትና ቀዝቀዝ ያለ እይታ ነበረ ያየሁት። ለምን እንደሆነ አላውቅም። ወይ ርዕስ አልጻፉም ወይ ፎቶ አላወረዱም መሰለኝ። እይታ ብዙም የላቸውም ነበረ። አይቼው በጣም ነው የደነገጥኩት። እይታው ቀንሷል ማለት ነው። እና እዩላቸው እንጂ እንዴ እዩላቸው። ምን ሆናችሁ ነው? እዩ እዩ፣ like አድርጉ እዩ እንዴ ማርያም፣ ትላንትና እይታቸው በጣም ቀንሷል። ደነገጥኩኝ። 3 ሰዓት 4 ሰዓት ላይ 56,000 ብቻ ነበር ያየሁት። ሌላ ጊዜ እኮ 3 ሰዓት ላይ እኮ 60፣ 70 ወይ 80 ሺህ ምናምን ይገባ ነበረ። እና እይታው ትንሽ ቀነስ ብሏቸው ነበረ። እነሱም ፎቶ አልለጥፉም ነበረ። ዛሬ እንመጣለን ብሎ ፎቶ አልለጥፉም ነበር ትላንትና። ለዛም ይሆናል እይታቸው የቀነሰው ማለት ነው። እና ውዶቼ እቺ የኛዋ smart ቷ smart girl ብያታለሁ። Smart ቷ ቤቢዬ ዛሬ ወንድ ሆኖ መጥቷል። ቤቢ ዛሬ ወንድ ሆኖ መጥቷል። ለብሩኬ ታገባኛለህ ወይ የሚል ጥያቄ ሊቀርብለት ነው።
ብሩኬ እንግዲህ ይቀበላል አይቀበልም፣ እሱን እኛ አናቅም። እንግዲህ እርግጠኛ ነኝ ብሩክዬ እንደው ሀፈፍ አድርጎ አንተ ማነህ ብሎ ነው ብድግ አድርጎ ቀለበቱን የሚቀበለው ማለት ነው። ኢንሻአላህ እንደው ብሩኬና ሀይሚ እግዚአብሔርን እኔ በቃ እኔ እንጃ፣ እኔ እንደው በቃ ዝም ብለው ፍቅራቸውን እኛ ፊት ለፊት መጥቶ እንደው በተን ቢያደርጉት እንዲህ ደስ ይለኛል። በቃ እኛ ፍቅረኛ አሁን እኛ ምንም እናውቀው ጉዳይ የለም። ያው ለእኛ ስላልነገሩን አናውቅም፣ ግን እኔ አውቄያለሁ በሚዲያ ላይ ፍቅራቸው እንዲወጣ ስለማይፈልጉም ነው። ለዛም ነው ፍቅራቸውን ደበቅ ያደረጉት እንጂ አንድ ቀን ደግሞ ቀለበት አድርገው ፏ ብሎልን ምናምን የእውነተኛ ቀለበት በቃ እኛ የምንፈልገውን ቀለበት አድርገው እንደሚመጡ እንደሚያደርጉ እርግጠኛ ነኝ። ግን እነሱ ያው ማንኛውም ሰው ማጣደፍ የለብንም። ለምን ሁሉም የራሱ የሆነ ቦታና ጊዜ አለው ማለት ነው። ቦታና ጊዜ ሲያገኙ ዛኔ ሁሉን ነገር ለኛ እንደሚያመጡልን ነው። ያው እሷም ተማሪ ነች፣ እሱም ይማራል። ሁለቱም ያው ገና ማደግ ያለባቸው ልጆች ናቸው። እኛም አናጣድፋቸውም። በፈለጉበት ሰዓት በፈለጉበት ጊዜ የፈለጉትን ማድረግ መብታቸው ነው። ግን መሀላቸው ገብተን አፋችንን እንከፍታለን፣ መርዝ ቃላችንን እንጥላለን፣ ብሩኬና ሀይሚን እናጣላለን የምትሉ ሰው ካሉ እኛ አንፋታም ማለት ነው። እኛ ደጋፊዎች፣ እኛ አድናቂዎች፣ የጨረቃዎች አድናቂዎች እኛ አንፋታም። ማንም ምንፋታ ሰዎች አይደለንም ማለት ነው ውዶችዬ ማለት ነው ውዶቼ። በዚህ ይቀጥሉበት፣ ስራውም አሪፍ ነው። ያው እኛም ማገዝ አለብን፣ ማየት አለብን ቪዲዮዎቻቸውን ማለት ነው ውዶቼ፣ የኔ ፍቅሮች፣ የኔ ማሮች፣ የምወዳችሁ የማከብራችሁ ማለት ነው። ብዙ ጊዜ ያው ሰው ይፈተናል። ብዙ ፈተና አልፈው እዚህ የደረሱ ልጆች ናቸው። እግዚአብሔርን ነው የምላችሁ። ሰው ተፈትኖ እዚህ ሲደርስ በጣም ደስ ይላል። ዛሬ እንግዲህ በብሩኬና በሀይሚ መሀል ምን እንደሚፈጠር ዛሬ በጉጉት የሚጠበቅ ቪዲዮዎቻቸውን ማየት ነው። በጣም በጣም እኔ ሀይሚ በጣም በጣም ያሳቀችኝ እግዚአብሔርን ነው የምላችሁ። እቺ የሆነች ቀጫጫ ነገር በቃ ልጁን እያተረማመሰችው ስቃዩን አሳይተዋለች። እንግዲህ የቤተሰብዬ ምን እንደሚፈጠር አብረን እናያለን። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። Big love, big respect እያልኩኝ በዚህ አጭር ቪዲዮ ለያችኋለሁ። ለነገ ሰው ይበላል።